ሞት ነው ይላል። የኃጢአት ደሞዝ ሞት ነው። ኃጢአትን የሚሰራ በነፍሱ ይሞታል። የስጋ ሰው ሊሞት ይችላል። የስጋ ሞት ከንቱ ነው፣ ምንም አይጠቅምም። ነገር ግን ሰው በነፍሱ ሲሞት እጅግ በጣም አስከፊ ነው። ስለዚህ ኃጢአትን የሚሰራ በስጋው አይደለም የሚሞተው፣ በነፍሱ ነው የሚሞተው። በነፍስ ከመሞት ለመታደግ፣ ራስን ለማዳን ሰዎች እግዚአብሔርን ማወቅ መቻል አለባቸው። ዋጋ የከፈለው የናዝሬቱ ኢየሱስ ክርስቶስ፣ በመስቀል ላይ የተሰቀለው የናዝሬቱ ኢየሱስ ክርስቶስ፣ ደሙን ያፈሰሰው የናዝሬቱ ኢየሱስ ክርስቶስ ዳግመኛ ሊመጣ ነው ያለው። ዳግመኛ በሚመጣበት ጊዜ ሰው ራሱን ከክርስቶስ ኢየሱስ መንግሥት ጋር ካላስታረቀ የሚጠብቀው ቅጣት ነው። ከዚህ ቅጣት ለማምለጥ የእግዚአብሔር ልጅ ኢየሱስ ክርስቶስ ጌታ እንደሆነ ማወቅና ወደ እግዚአብሔር መንግሥት መመለስ ይኖርብናል። በእርሱ የሚያምን የዘላለም ሕይወት እንዲኖረው እግዚአብሔር አንድያ ልጁን አሳልፎ ሰጥቷል። ስለዚህ በእግዚአብሔር ልጅ በኢየሱስ ክርስቶስ ያመነ ሕይወት አለው። ልጁ ያለው ሕይወት አለው። ልጁ ያለው ሕይወት አለው። ኢየሱስ ያለው ሕይወት አለው። ኢየሱስ ክርስቶስ ጌታ ነው።